አመሰግናለሁ። እኔ እንዲያው እግዚአብሔር ያጥናህ የማልለው ያጎቴ ልጅ ነው። የሻለም ጌታነህ ልጆች ሁለቶች የአክስቴ ልጆች ናቸው። እነ ጌታቸው መሰረት እየደወልኩላቸው እንኳ ፈነዳ እናቲቱንም እግዚአብሔር ያጥናሻል አልኳት። እግዚአብሔር ምስክሬ ነው። አንድ ተኔ የቀረ ወንድም የሚያውቀው ብርሃን ያድግህ የሚሉት ወዳ የይርሳው ንገሩት እንዲያ እንደ ልማዱ በጥይት ያቅምሰው። ድሮ አባቶቻችን በጦር በጎራዴ ተዋግተው ተዋግተው ያቆዩን አገር እንዴት ነው የሚደፈር? ዲሽቃ ስንቀበል ከራሳቸው ዲሽቃ።
ይኸው እንደምታዩት ተቆላ እስከ ደጋው ድረስ መስዋዕት በመክፈል
ነፃነት በእጅ ናት ያለች። ዛሬ ተነስ፣ ዛሬ ነቃ።
እናንተም በጣም ወዳችኋል።
ለዚች ሀገር ታላቅ ባለውለታ ናችሁ። ታላቅ ጀግኖች ናችሁ። ጠላትም በዚህ ልክ አደለም ገጥማችሁት፣ አደለም ተኩሳችሁበት፣ ገና ወደ ግንባር ተሰልፋችሁ ስትወርዱ ፊታችሁ እንደ እሳት ነው የሚገርፈው። በምንገባቸው አውደ ውጊያዎች ስንገባ መንግስት ታንክ፣ መድፍ፣ ዙ 23፣ ሞርተር፣ ድሽቃ ይዞ ነው ጠምዶ የሚቆየን። እናንተ ግን በያዛችሁት መሳሪያ ጀግናው አባት ፋኖ ከመደበኛው ፋኖ ጋር በመጣመር በአንድ በኩል ሎጂስቲክ እያቀረባችሁ፣ በአንድ በኩል ያሰለፋችኋቸው ልጆች ግንባታ እየሰጣችሁ፣ በአንድ በኩል ሕግን እያስከበራችሁ፣ ውጊያም ሲሆን ፊታችሁን ለጥይት እየሰጣችሁ ጠላትን እያርበደበዳችሁ ነው ያላችሁ። የአማራ እናቶች ትናንትና ሰው በሽመል ሲፈነካከስ ሲያለቅሱ ነበሩ የሚውሉ። ዛሬ ግን መደፈራቸውን መሞታቸውን ልጆቻቸውንም እንደዚህ በዚህ ልክ አብይ አህመድ እንደ ጭልፊት እየጠለፈ እንደሚያርዳቸው እንደሚገላቸው ስላወቁ ይህ ስጠራቸው የነበሩ በዚህ ሶበላ መንግስት አዘጋጅቶ የሚተኩሳቸው መሳሪያዎች ምንም ሳይፈሩ ወደ ግንባር ስንገባ መቀነታቸውን አጥብቀው በመታጠቅ እንደምትዩዋቸው ውሃ በማቀበል፣ እንጀራ በማቀበል፣ ስንቅና ትጥቅ በማቀበል ተጎናችን ተሰልፈው ጠላትን ልክ እንደናንተ እያርበደበቱ ነው ያለና አንዴ ለአማራ እናቶች ወይም ሴቶች ሞቅ ያለ ሞራል ስጡልኝ። እኛ ወደ ውጊያም ስንገባ ጫካውን አምነን አይደለም፣ ማህበረሰቡን አምነን ነው። ማህበረሰቡን በዚህ ልክ የፈለገ ይሁን ልጆቻችን እየሞቱ ለባንዳ እጅ አንሰጥም፣ ለባንዳ አንዋረድም። ከዚህ በተረፈ ግን አማራ በየሀገሩ ሲታረድ ቆይቷል። አሁን ግን ይብቃን መታረድ፣ ሞት ይቁም በማለት ይኸው እንደምታዩት ተቆላ እስከ ደጋው ድረስ መስዋዕት በመክፈል ስንቅና ትጥቅ በማቀበል ሎጂስቲክ ዝግጁ በመሆን በሱ በኩል አማራን ለመብላት ተሰልፎ የሚመጣውን ግማሹን ግንባሩን እያላችሁ፣ ግማሹን እየማረካችሁ፣ ግማሹ ደግሞ በራሱ ጊዜ በአማራ ጥይት ከምመታ እጅ ሰጥቼ ሄጄ በመክዳት በመቀላቀል ኢትዮጵያን ብታደግ ይሻለኛል እያለ ዛሬ አብይ በዚህ ልክ የሚያሰልፈው ሰራዊት እየተሽመደመደ በወረዳችን 36 ቀበሌዎች አሉ። እሱ የያዛቸው አንዷንም የጨረቃን አሁን ቅርብ ሰዓት ነው። ከዚያ ውጭ ሁለት ቀበሌ ነው የያዘው፣ 01 እና 02 እዚያው ከተማው። ያም እንደምታዩት ቀን ቀን ነው እንጂ ማታ ማታ ጀግኖች የኛ ፋኖች እየገቡ የሚፈልጉትን እያደረጉ እየወጡ ነው። ያችን ምሽግ ላይ ተቀምጦ 34ቱን ቀበሌ እናንተ ናችሁ እያስተዳደራችሁት ያላችሁ። እኛ ግን ወደዚህ ጦርነት ስንወጣ አቅደነው አስበነው ነው የወጣነው። ጦርነት ፈልገን አይደለም። አባቶች ሰርታችሁ ለመብላት፣ ሰርታችሁ ኢትዮጵያን ለማበልጸግ ለማብላት ስትሮጡ ስንቶቹ ወንድሞቻችሁ ናቸው የታረዱ? ስንቶቻችሁ ናቸው የተፈናቀላችሁ? አማራ እንዳጠቃላይ ሰርተ መብላት አትችልም የሚባል አዋጅ ወርዶበት ወይም ኢትዮጵያ ሀገር አይደለችም የሚባል መከራ መጥቶበት ከዚያም አልፎ ተርፎ አማራ ታጋሽ ነው እስከሚነሳ። ነገር ግን ምንድን ነው ያደረግነው? አትግደሉን እያልን እጃችን እያደረግን እያጣምርን ነበር ሰልፍ የምንወጣው። የለም ሽመልስ አብዲሳ አማራን ሶፍት ስጡት አልቅሶ ነው የሚገባ ምንም አያደርግም ያለ። አጣዬ ላይ ከእናትየዋ ልዩን ነጥቀው እሳት ውስጥ አስገቡት። ልዩ እንደምንም ተሯሩጦ ሄዶ የእናቷን እግር ያዘ፣ የእናቱን እግር ያዘ። የለም ዓይንሽ እያየ መቃጠል አለበት። ሁለተኛ አስገብቶ አቃጠሉት። ያ ሁሉ መከራ ግፍ ተቻችለን አሁንም እኛ መታኮሱ ምን ያደርግልናል? መጋደሉ ምን ያደርግልናል? ስለዚህ ኢትዮጵያን በመታኮስ በመጋደል ሳይሆን በዲሞክራሲ በልማት ነው ልንገነባት የምችል። ስለዚህ ተው እነ ሽመልስ እና አብይ ይሄ ጥሩ አይደለም ብለን ለብዙ ጊዜ በሰልፍ ጠይቀናል። በሰልፍ ጠይቃችኋል። የለም አይደለም ትጥቁን ማን አይደለም መሳሪያውን ቀበቶ እናስፈተዋለን ያለች ብርሃኑ ጁላ ቃል በቃል። አዎ በዚያ ልክ ግን ሳይሆን አቅደ ነው ስለሞትነ ስለተበደልን ስለተገደልን አቅደ ነው ወደ ጦርነት ወጣን አይደል እንዴ? መኖሪያ ስላጣን መሰደጃ ስላጣን ያም አልበቃ ውሎ ሌላ ክልል ላይ ያሉትን እህቶቻችን ወንድሞቻችን እናተርፋለን ብለን ስናስብ የለም ላንተስ ማን አለህ ብሎ በመሳሪያ ብቻ ድል የሚገኝ መስሎት ድሮኑን አዘጋጅቶ ታንኩን መድፉን ባንኩን አዘጋጅቶ አማራ ክልል ነው የገባው። ነገር ግን ባላማው የማያምን ወታደር ግፍንና መከራን የተቀበለ ማህበረሰብ ከሞት ይድናልና ባላማው የማያውቅ ወታደር ደግሞ ትንሽ ሲያገኘው ይፍረከረካልና የአብይ ወታደር ይኸው በያዛችኋት ክላሽ ነው በ30 በ40 ክላሽ ነው ስንጀምር የጀመርነው። በዚያ ልክ አፍረክርከን ሞርተር፣ ድሽቃ፣ ብሬን፣ ዙ 23 ማረክ ነው። አይ አንደኛ ለምን ቅድም እንዳልኳችሁ የተበደለ ማህበረሰብ ምንጊዜም ለድሉ ተሳታፊ ነው፣ ለድል ይበቃል። ባላማው ያላወቀ ሰው ደግሞ አላማውን አውቆ ያልገባ ሰው ደግሞ ጸንቶ አይዋጋም፣ ጸንቶ አይቆምም። ዛሬም የአብይ ወታደር በዚያ ልክ በገንዘብ ቢደገፍ፣ በመሳሪያ ቢደገፍ፣ በታንክ ቢደገፍ እንደምታዩት ገና ስትገቡ ተንዶ ነው ወደዚያች ወደ ምሽጓ የሚሮጥ። ስለዚህ እናንተ የአማራ ጀግኖች ናችሁ። የአማራ ማህበረሰብ ትግሉ የገባው ማህበረሰብ ጀግና ነው።
ሮቢትን ያዘው የይርሳው ንገሩት እንዲያ እንደ ልማዱ በጥይት ያቅምሰው። ተሽመድምዷል ጠላት። ደጋዳሞት ወንድም አለኝ ስደውል ነበረ። አሽመድምደው እንደ ገብስ ወቅተው በህግ አምላክ ብሏል መከላከያ። በህግ አምላክ በትናንትናው ጦርነት በማን አባቱ ህግ ነው ይሆን? በፋኖ አምላክ ብል ነው። በህግ አምላክ ብለው ታስያዙት በኋላ ትናንትና ደግሞ ሞሰሳውን ልጅ ለቃቅመው ሲሰዱት ተውት ይግባ ገንዘብ ይዞ ነው የገባ ብሎ ነው የደንበጫ ወረዳ ፋኖ ያስገባው። ገንዘብ ይዞ አልወጣ። ቅድም በጥይት ስንተራረድ ነበር። ያመጣው ጥይት ማን ሊዋጋበት ሆኖ ነው? እኛስ የምንሸጠውም የለም። ያመጣው ጥይት ማን ሊዋጋበት ሆኖ ነው? ድሮ አባቶቻችን በጦር በጎራዴ ተዋግተው ተዋግተው ያቆዩንን ሀገር እንዴት ነው የሚደፈር? ድሽቃ ስንቀበል ከራሳቸው ድሽቃ ለምን ነው የሚደፈር? የድሽቃው ጥይት የት ነው? የት አባቱ ሆኖ ነው? በጉንስ እያረድን ነው የምንበላው ጫንቃማ እንድንሆን። ስለዚህ ይሄኛው ሆዳም ያሳየ ዘር ይሁን የልጅ ልጅ ወንጨሬ በስልክ እጁ እንዲሆነ ነው አባቱ። በስልክ እየደወልኩ ታስሮ እዚህ ኧረ ና ውጣለት ምን ብለህ ነው የአርጋው ንጋቴን ልጅ ያጎትክን ልጅ ተወፍጮ ቤት አርዶ በልቶ ከሱ ጋር ሆነ ትዋጋለህ እያልኩት እንጂ አባህ አንተ ምና እዚህ ደሞዝ አለን ያለው። ትናንትና እንደ አባ ፈረስ ጉላ እንደቀረው የደም ስካር እንዳስቀረው ነው የፈነዳ። አመሰግናለሁ። እኔ እንዲያው እግዚአብሔር ያጥናህም አልለው ያጎቴ ልጅ ነው። የሻለም ጌታ ነው ልጆች ሁለቶች የአክስቴ ልጆች ናቸው። እነ ጌታቸው መሰረት እየደወልኩላቸው እንኳ ፈነዳ። እናቲቱንም እግዚአብሔር ያጥናሻል አልኳት። እግዚአብሔር ምስክሬ ነው። አንድ ተኔ የቀረ ወንድም የሚያውቀው ብርሃን ያድግህ የሚሉት ሆዳ ምን ደግሞ እሱ ደግሞ
የሚገርማችሁ ነገር ከአንድ ጊዜ ከሁለት ጊዜ እየገባው ሳይ ጠላት የሚመታ ግንባሩ ነው፣ ሌላ አካላት አይመታ። ይገርማችኋል። ማዳበሪያው እንደዚህ መርቶ ያ ሁሉ እንደዚህ ወድቆ እያየው ግንባሩ ነው የተመታ። ሰልስትናም ደግሞ እዚህ ማርያም ባህር ዛፍ ሁሉም ቅንጭላቱንና አናቱን ነው የሚመታ። እና ይሄን እያየን መጠራጠር የለብንም። በርትተን መዋጋት አለብን። ወደኋላ ማለት የለብንም። አሁንም ይሄ ወደፊት ወደኋላ የሚል በየጓዳው ነው ቤታችን። 1 ለ10 1 ለ20 አደራጅተህ ልቀቀን ዛሬ ያ የጎበዝ አውራ 1 ለ10 1 ለ20 የተደራጀው የዘመቻ መሪው ሰብስቦ ይይዛል። ችግር በደረሰ ጊዜ ያ ይደውላል። ያ 1 ለ10 ያደራጀው ይዞ ይገባል። ከዚያ ውጭ እኛ ወደኋላ አንል፣ በሞራል እንዋጋለን። እኛ ተሎ ብለን ይሄን ውጊያ ፈጽመን ወደ ስራችን እንድንገባ ነው የምንፈልግ። ይህን ታክል ጊዜ እኛም ባዝነናል። ይህን ትግል ተሎ ብለን አቀላጥፈን ወደ ስራችን መግባት እንፈልጋለን። አመሰግናለሁ።
አላችሁ አላችሁ። ማናንተ ማናንተ? እጅ ወደፊት፣ እጅ ወደኋላ፣ እጅ ወደፊት። 1 2 3። ወደ ግራ፣ ወደ ቀኝ፣ ወደፊት።
ስትሰበሰቡ እኔ በግሌ በጣም ደስታ ይሰማኛል። ምክንያቱም የወላድ አባት ከኋላ ሆኖ ልጅ ከፊት ሆኖ የአባቱን ታሪክ ወርሶ ሲጓዝ ትልቅ ወኔ ያለው። ስለዚህ እናንተም በጣም ወዳችኋል። እውነት ለመናገር ማለት ነው እዚህ አካባቢ ያለ ማህበረሰብ አይደለም እናንተ ወታደሮች ያላችሁ ቁመና ሁሉ ይለያል፣ የተለየ ነው። አቀባበላችሁ በውጊያ በተለያየ መንገድ። ነገር ግን አንዳንድ ክፍተቶች አሉ። ወንድሞቻችን፣ አባቶቻችን ወታደር ጥሪ ከተደረገ ሸከፍ ሸከፍ ብሎ ተሎ መገኘት፣ ጉዳዮች ተሎ እንዲቋጩ መሆን። ስለዚህ እንደዚህ ያለው ነገር ለወደፊትም ባይለመድ ደስ ይለናል። ጠላት መጥቶ አካባቢውን ይዞ እኛ እየተዋደድ ለምሳሌ ከዋዳን ልበል ተታይ ቆባሊት ልበል እስከሚመጣ ድረስ ብዙ ጉዳት ይደርሳል። ግን እናንተ ከኋላችን ከሆናችሁ ደግሞ ትልቅ ለውጥ አለው ማለት ነው። በየቤታችን ለሌላ ደረጃ ባይበቃ አለን ሀብት። ከሚገርማችሁ ነገር በራሴ ገንዘብ ያም ሆኖ ጥይት የካዘነ አትጎል ዛሬ ተጎደለ ሞቻ ታራለሁ የፈለገው ቢሆን፣ ምክንያቱም አላማያ ነው። ቤቴ ንብረቴ የቀረበት ነው። ሀገሬ ትወራለች። ስለዚህ እናንተ ማድረግ ያለባችሁ አንዷን በግ ሸጠህ ካርታህን ሸቅ አድርገህ ብትጓዝ ምን ችግር አለው? አይቀርም እኮ እውነታውን ነው የምነግራችሁ። በዚህ ሰዓት በዚህ ወቅት ግዙ፣ ይቅርብህ፣ ይራብ ይጥማ፣ ቤተሰብ ይቸገር፣ ሀገር ሰላም ስትሆን በቃ ለእድገትና ለሌላ ደረጃ የምንደርስበት ሀገርን ነፃነቷን ተዋጣን በኋላ። አባቶች ይቅርታ እናንተ ታሪክ አውራሾች ናችሁ። ነገር ግን አሁን ባለንበት እንደ ወታደር ስናስብ ግን በእርግጠኝነት ይቅርብህ በሬው እዚህ ጋር አንድ ሴትዮ ተሰበረችና መከላከያ መጣና ገባ። ይቺ ሴትዮ ተሰብራ ተመልሶ ከሄደ በኋላ ልሰራ ስሄድ አንተ ሰው እያለችው አንዱን በሬ ሽጥና ስጣቸው፣ ጠላት የገባ ጥይታቸው አልቆ ነዋል። ሴቲት እንኳን እንዲህ አድርጋ ታስባለች። ስለዚህ አንድ ሰው ቢጎዳኛ እንታመማለን። ከአባቶ የምትጎዱ እኛ ብንሞት ይሻላል። ደግሞ አንዳንድ ጀግና ደግሞ በወገቡ ሸቅ አድርጎ የኋላውን ታሪክም የፊቱንም የሚያስቀጥል አለ።
ፋኖ ማለት ተነነ ከሚለው የተወሰደ ሲሆን ፋኖ ማለት ሸፈተ፣ ለነጻነት ወጣ፣ እምቢ አለ፣ አልገዛም አለ፣ ባርነትን አልቀበልም አለ ማለት ነው። ስለዚህ ፋኖነት የወል ስማችን ነው። ፋኖ ጦር መሳሪያ የያዘው ብቻ አይደለም። የአማራ መለያ የተሰጠው የወል ስማችን ነው። ፋኖ የራሱ ራዕይ አለው፣ ዓላማ አለው፣ ተልእኮ አለው። ራዕያችን የአማራ ሕዝብ በየትኛውም አካባቢ ላይ በነጻነት፣ በእኩልነት፣ በፍትሃዊነት በየትም ቦታ ተዘዋውሮ የመኖር መብቱ ተረጋግጦ ማየት ነው። የአማራ ሕዝብ በየትኛውም ቦታ ባሩሲም በለው በዶዶሎም በለው በአርባ ጉጉም በለው በየትኛውም አካባቢ ላይ እንደ ሌሎች ብሔሮች በነጻነት ተከብሮ በእኩልነት በፍትሃዊነት በነጻነት ተከብሮ ማየት ነው ራእዩ። የፋኖ ራእይ ተልእኮው እንደ ማንኛውም ብሔር ብሔረሰቦች በነፃነት በእኩልነት የሀብት ባለቤት ተደራሽ እንዲሆን ማስቻል ነው። የሀብት ባለቤት በነፃነት እንዲኖር ማስቻል ማለት ተልእኮ ዓላማው የፋኖ ዋና ዓላማው የአማራ ህዝብን ከገባበት የኢኮኖሚ፣ የማህበራዊ፣ የፖለቲካ ቅርቃር ማውጣትና እንደ ማንኛውም ሰው በየትኛውም አካባቢ ላይ መብቱ ተከብሮ እንዲኖር ማድረግና ሀገረ መንግስቱን መረከብ ነው ዓላማችን። ስለዚህ ራዕይ አለው፣ ተልእኮ አለው፣ ዓላማ አለው ፋኖ የወጣበት ፋኖ ይሄ ነው። ስለዚህ ፋኖ ወደ ትግል ለምን ወጣ? ለምንድን ነው ነፍጥ ያነገበው ከተባለ ምክንያት አለ። አንደኛ የመኖር እድላችሁ የላችሁም። ህልውናችንን ለማረጋገጥ የአማራን ህዝብ እንባ ለመታደስ ወይም ለማበስ ወይም የአማራን ህዝብ ከሞት ሞት ለማዳን ሲባል ነው የወጣ ነፍጥ ያነገብ ነው። ፋኖ ወደ ትግል የወጣው ዋናው ምክንያት የአማራ ህዝብ እንዳይጠፋ ለመከላከል፣ ከመጥፋት አደጋ ለመውጣት፣ አማራ እንደ አማራ ህዝብ እንደ ሌሎች ህዝቦች እንዲከበር ለማድረግ ሲባል ፋኖ ነፍጥ አንግቶ ወጥቷል ነው። አብይ አህመድ ወደ ስልጣን ሲመጣ ኢትዮጵያ የምትባለው ነገር ደቻ መደቸ ለማብላት ስለፈለገ መጀመሪያ አማራውን መምታት የመጀመሪያ target አድርጎ ተንቀሳቀሰ ነው። ስለዚህ መጀመሪያ ላይ እንዲያ ሲገሉን አትግደሉ፣ እባካችሁ ተውን፣ እኛ አርሰን የምንበላ ሰዎች ነን፣ ለፍተን የምናድር ሰዎች ነን፣ ጎፍጠን የምንኖር ሰዎች ነን፣ ነግደን የምንኖር ሰዎች ነን፣ ቤተሰብ የምናሳድግ ነን። እኛ ጠብና ግጭት የማንፈልግ ፍራ እግዚአብሔር ያደረብን ሰው ነን። እባካችሁ ተውን እያል በምርጫም ይሁን በስብሰባም በሰላማዊ ሰልፍ የትየለሌ ጊዜ ተቃውሞ አድርገናል። ነገር ግን ሊሰማ አልቻለም። ስለዚህ በኢትዮጵያ ላይ እንደ አማራ በዓለም ላይ ግፍ የተፈጸመበት ህዝብ የለም። ህዝብ የተፈጸመ ለምሳሌ እዩት፣ 2012 ቡራዩ ላይ፣ ሻሸመኔ ላይ፣ ጉራ ፈርዳ ላይ፣ ወለጋ ላይ ሻሸመኔ ውሰዱት። የሰው ልጅ እንደ በግ እግሩ ተንጠልጥሎ በአንገቱ የታረደ የመጀመሪያው የአማራ ህዝብ ነው። ቆዳው የተገፈፈ የአማራ ልጅ ነው፣ በማንነቱ በአማራ በመሆኑ። ሻሸመኔ ላይ እንዳለ ቤት ውስጥ እናትና ልጅ እንዳለች እሳት ለቀው እንዳትወጣ የተደረገች የአማራ እናት ናት። በመኪና ተገድሎ ናፍጣ ተረብርቦ ተተቃጠለ በኋላ በመኪና የተጎተተ የአማራ ልጅ ነው። እናትና ልጅ በጅብ የተበላች የአማራ ልጅ ነው። ቤቱ የፈረሰበት የአማራ ልጅ ነው። ሀብት ንብረቱን ያጣ የአማራ ልጅ ነው። በስካቫተር እስከሚቀፈርና እስከሚገደል ማለት እስከሚቀበር ድረስ የተቀበረ የአማራ ልጅ ነው። ስለዚህ በእኛ ላይ ያልደረሰ በዓለም ላይ ታይቶ የማይታወቅ ግፍ የተፈጸመበት ብሔር ቢኖር አማራ ነው። ስለዚህ የአማራ ህዝብ በየተሄደበት ሁሉ ሲገደል ሲጨቆን ነው የኖረ ነው። ያንን ነገር ለማስተግበር አሁን አብይ የራሱን ዓላማና ፍላጎት ዳር ለማድረስ የግድ አለውድም በለው አንተ ሳልጠፋ በስተቀር ዓላማው ሊሳካ አይችልም። እኔና እናንተ ጠብን፣ ጥላቻን፣ ቂምን፣ ተንኮልን ወደ ጎን ትተን አንድ ሆነን የመጣብንን ጠላት በጋራ መደምሰስ እስካልቻልን ድረስ የልጆችህም ጠር ሆነህ ነው የምታልፈው ነው። ዛሬ ግን ይበቃናል። በቃ እስከ መጨረሻው በቅቶናል። የመጨረሻው ትግል ነው የምናካሄድ። ስለዚህ የመጨረሻውን ትግል የምናካሄድ ከሆነ ደግሞ እናንተ የኛ ደጀናችን ናችሁ፣ ከኋላችን ልትሰለፉ ይገባል። ይሄ ነው አማራነት። ጉንዳን 100 ሜትር የሚሆን ውሃ ለመሻገር ከፈለገች ጉንዳን መጀመሪያ ላይ አንዷ ወደፊት ትሄዳለች፣ ሁለተኛው ቂጧን ትቆነጣለች፣ ሶስተኛዋ ቂጧን እያለ ይቀጣጠልና በውሃው ላይ ይሄዳል። እየተቀጣጠለ እየተቀጣጠለ ማዶ ይደርሳል። እነዚያ ጉንዳኖች ማዶና መድ ያሉት ወጥረው ሳርና ሳሩን ይዙና በእነሱ ላይ ሌላው ጉንዳን ይረማመድና ይሻገራል። የሚፈልገውን አድርጎ ይመጣል። ስለዚህ ከጉንዳን እንዳናንስ ተባብረን ተያይዘን ድልድይ ሆነን ተግባብተን ተቻችለን ተፋቅረን ልዩነታችንን አጥፍተን ይህን መንግስት እስካልገጠምነው ድረስ መነኩሴ የማይለይ የእስልምናና የኦርቶዶክስ እምነትን የማይለይ ሳጥናኤል ስለሆነ እያንዳንዳችን ተራ በተራ እንበላለንና አደራ። ዛሬ ግን ይበቃናል። በቃ እስከ መጨረሻው በቅቶናል። ከዚህ በኋላ ትግል የመጨረሻው ትግል ነው የምናካሄድ። ስለዚህ የመጨረሻውን ትግል የምናካሄድ ከሆነ ደግሞ እናንተ የኛ ደጀናችን ናችሁ፣ ከኋላችን ልትሰለፉ ይገባል። ይሄ ነው አማራነት። ጉንዳን ጉንዳን 100 ሜትር የሚሆን ውሃ ለመሻገር ከፈለገች ጉንዳን መጀመሪያ ላይ አንዷ ወደፊት ትሄዳለች፣ ሁለተኛው ቂጧን ትቆነጣለች፣ ሶስተኛዋ ቂጧን እያለ ይቀጣጠልና በውሃው ላይ ይሄዳል። እየተቀጣጠለ እየተቀጣጠለ ማዶ ይደርሳል። እነዚያ ጉንዳኖች ማዶና መድ ያሉት ወጥረው ሳርና ሳሩን ይዙና በእነሱ ላይ ሌላው ጉንዳን ይረማመድና ይሻገራል። የሚፈልገውን አድርጎ ይመጣል። ስለዚህ ከጉንዳን እንዳናንስ ተባብረን ተያይዘን ድልድይ ሆነን ተግባብተን ተቻችለን ተፋቅረን ልዩነታችንን አጥፍተን ይህን መንግስት እስካልገጠምነው ድረስ መነኩሴ የማይለይ የእስልምናና የኦርቶዶክስ እምነትን የማይለይ ሳጥናኤል ስለሆነ እያንዳንዳችን ተራ በተራ እንበላለንና አደራ።
እያያ እምቢ ባህል ነው። እያያ ለዚህ ፈሳጎስ እያያ እምቢ ባህል ነው። እያያ ናገር ያወሰው እያያ ለስንቱ ልፍታ እያያ ለአንበሳው ይርሳው እያያ ለአንበሳው ይርሳው እያያ ይርሳው በቀኝ ነው። እያያ ዘኔ በዋግራ እያያ ናንከፈረረው ያመናል በለው እያያ ያመናል በለው እያያ ናረባል በለሽ